ሰላም ሰላም ቤተሰቦች፣ እንዴት አላችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ ባሪፍ ቪዲዮ ተመልሻለሁኝ። ዛሬ ፈታ ትሉበታላችሁ። ወደ መጀመሪያው ቪዲዮ እንሂድ።
ሽርጥህ እየወለቀ ነው፣ አንሳው።
አባዬ።
እንድትከሳ።
አባዬ።
ወይ የኔ ልጅ።
አንዴ ላናግርህ ፈልጌ ነበር።
1000 ጊዜ ማናግሪኝ የኔ ልጅ፣ ምንድን ነው?
አባዬ፣ የምነግርህ ነገር
አታጓጉኝ፣ ንገሪኝ።
ፍቅረኛ አለኝ።
ፍቅረኛ? ኢና ሊላሂ ወኢና ኢለይሂ ራጂዑን። የኔ ልጅ፣ በኢስላማዊ አደብ አላህ በሚፈልገው መልኩ ሽማግሌ ተልኮ ነው እንጂ የሚሰጠው ፍቅረኛ ምንትስ ምናምን የሚባል ነገር አለ እንዴ?
አባዬ።
አይደለም። ቆይ ስሚኝ፣ መጀመሪያ አላህን የሚያስቆጣ ነገር ለምንድን ነው የምትሰሚው?
እኔ እኮ
መቼ አይደለም፣ መውደድ ምናምን የሚባል ነገር የለም። እዛ ፊልም ላይ የምታያቸው ነገሮች እዛው ፊልም ላይ መተው ነው እንጂ እስላማዊ አደብ ሽማግሌ ተልኮ እንጂ የምን እንደዚህ ምንትስ ትርትስ ልጁን አይኑን እንዳላዩ እዚህ ሰፈር እንዳይደርስ ማን እንደሆነ ራሱ አጣርቼ አይደለም። ምንም መውደድ ምናምን የሚባል ነገር አለ እንዴ? አንቺ ምንድን ነው የምታገቢው? በኢስላማዊ አደብ ነው እንጂ ታዲያ እንደዚህ አይነት ነገር አለ እንዴ?
እሺ፣ እኔ እወደዋለሁ።
አንቺ አላህን ምንድን ነው የምረዳሽ?
እሺ፣ እኔ ምን ላድርግ?
እንዴ እንዴት ነው ምንድን ነው እንዴ መውደድ የሚባል ነገር የለም።
እኔ በጣም እወደዋለሁ።
በይ ከነገ ጀምሮ ከእሱ ጋር ያለሽን ግንኙነት ታቋርጪ።
አርግዣለሁ።
እ?
ማለቴ በቃ አርግዣለሁ እና
አርግዣለሁ።
አይ ማለት
ኢና ሊላሂ ዚና
አዎ አባዬ፣ ያገባኛል እኮ፣ እንጋባለን።
ያገባሻል። ፎገረሽ፣ ፎገረብኝ።
ወዴት ነው?
ላ ሐውለ ወላ ጉድ ሰራሽ። ያገባኛል ሙራድ።
ይህ ቪዲዮ እንግዲህ ከጋብቻ በፊት ጓደኛ ምናምን ይዛል ለምትሉ አስተማሪ ቪዲዮ ነው። ለማንኛውም ተመችቶኛል። ወደ ቀጣይ ቪዲዮ ስንሄድ የቀጣዩ
የኢትዮጵያ ምክትል ጠቅላይ ሚኒስትር ቢሞቱ የኢትዮጵያ ጠቅላይ ሚኒስትር ማን ይሆናሉ?
የኢትዮጵያ ጠቅላይ ሚኒስትር ምክትሉ ቢሞቱ እንግዲህ እሱም ያው ጠቅላይ የተዘጋጀ ይኖራል፣ እኛ የምናውቃለን ብለሽ ነው።
ለምን ሲባል ይሰማል ያውቃል።
አይ አሪፍ ነበር። በትክክል አልመለስክም። ለማንኛውም እሺ ቀጣይ።
ናስቲ ጎሽ፣ ያችን ጀሪካን እስቲ አምጣልኝ ወደዚች።
አልችለውም እኔ።
ምን?
ከብዳል እኮ፣ በጣም ትልቅ እኮ ነው ጀሪካኑ።
ይህንን ምግብ ቢሆን ኖሮ አንደኛ ነው።
ጀመራችሁ ደግሞ እዚህ ቤት ደግሞ።
ምን አልክ አንተ?
ኧረ እኔ ምንም አላልኩም እንዴ።
ኧረ መደፋፈር!
ምንም አላልኩም።
አንተ ምንድን ነው ያልከው? ምንድን ነው ያልከው? ምንድን ነው ያልከው? እኔ ልትመታኝ?
እንዴ እኔ መች መታሁሽ እንዴ?
እኔ ነኝ ጥፋተኛው። ቀልቤ እንደዚህ አይደለብኩክ። አሁን እኔን ልትመታኝ አይደለ?
እኔ እንደዚህ እኮ ነው ያልኩት እንዴ።
ጎረመስካ። አንተ ትንሽ ቆይተህ ትደበድበኛለህ። አዎ።
ኧረ ጀለስ ጀለስ የመለሰው መልስ ተመችቶኛል። ደረቴ ላይ ተኝታ ምናምን አላለም። እሺ ለማንኛውም ወደ ሌላኛው እንሂድ እስኪ።
እሺ፣ ጥያቄ ጠይቅሻለሁ፣ ትመልሽልኛለሽ። የዶክተር አብይ የፀጉር አስተካካያቸው ፀጉራቸውን እያስተካከለ ምን ሊያስብ ይችላል?
ዶክተር አብይ።
የዶክተር አብይ የፀጉራቸው አስተካካይ ፀጉራቸውን እያስተካከለ ምን ሊያስብ ይችላል?
ያው በአሁኑ ሰዓት እንግዲህ ኢትዮጵያዊ ነኝ ብሎ የሚያስብ ከሆነ አስተካካዩ።
እሺ።
አሪፍ ነው prank ኡ።
Hello።
አቤት።
ወይዘሮ ታፈር።
አቤት።
አሁን ማውራት ይመቾታል እንዴ?
መብራት ኃይል።
ማን ልበል?
ከኮንዶሚኒየም ደርሰውት ነበረ መሰለኝ ሰሞኑን። Hello።
ማን ልበል?
ከኮንዶሚኒየም ጽህፈት ቤት ነው የምደውለው።
ወይዘሮ ታፈር።
አቤት፣ ታፈራው ከበደ።
አዎ፣ ወይዘሮ ታፈራው ከበደ 15 ቁጥር ላይ እና እዚህ ጋር ቀሪ ሂሳብ አለቦት ይለኛል እና አልከፈሉም እንዴ?
የምን ቀሪ ሂሳብ?
የቤቱን የኮንዶሚኒየሙን።
ኧረ ከፍያለሁ።
150,000 ብር አለ ይላል ትርፍ እዚህ ጋር ያልተከፈለ።
አይልም እንደዛ። እኔ ሙሉ ነው የከፈልኩት።
ይቅርታ ወይዘሮ ታፈር።
አቤት።
እኔ የመንግስት ሰራተኛ ነኝ፣ ስራዬን እየሰራው ነው እና መዝገቡ የሚለውን ነው እኮ።
እኮ እኔ ሙሉ ነው የከፈልኩት። ደረሰኝ ይዤ መምጣት እችላለሁ።
እኔ ደረሰኝ እኮ አይደለም፣ መዝገቡ የሚያሳየኝ ከሆነ አለቦት ማለት ነው እኮ።
ማን ልበል? ስምህን ንገረኝ ወንድሜ።
አንበርብር እባላለሁ። አቶ አንበርብር አንበርብር አንዳ እ
የት ነው ያለኸው? ልምጣና ላውራ።
አይደለም መጥቶ ማውራት ሳይሆን እኔ ቢሮዬ ነኝ። ቢሮዬ መጀመሪያ በስልክ ነው የማወራው። ህዝብ ግንኙነት እኮ ነኝ፣ ቁጥጥር ነው የምሰራው።
ጥርታሽ ምን ልታዘዛው?
ስለዚህ መዝገቡ ላይ 150,000 ብር ይላል፣ እንዲከፍሉ ነው።
እከፍላለሁ፣ ችግር የለም። በማን ስም ልክፈልልህ? በአንተ ስም ልክፈል? አንበርብር ብዬ?
አዎ፣ በእኔ ስም በአካውንቴ ቢያስገቡልኝ ደስ ይለኛል።
አይ ጥሩ፣ እሺ ላክልኝ።
ወይዘሮ ታፈር።
አቤት።
ባለ ሁለት ነው ኮንዶሚኒየሙ፣ ባለ ሶስት ነው?
ይቅርታ፣ አሁን ማውራት አልችልም። በቃ እንደው አሁን ንገረኝ ትክክለኛ።
ወይዘሮ ታፈር።
አቤት።
እየነዳሽ ነው?
አዎ እየነዳሁ ነው።
Okay፣ በቃ በኋላ ላይ ደውላለሁ ወይ መልሼ።
አዎ።
አሁን ለታልህ ሊዘጋ ነው አሉኝ። ባንክ ሊዘጋ ነው፣ ብርህን አታገኘውም፣ ሂደህ የምታጥፈው ነገር አለ አሉ። 50 ብር ነበረው ባንኬ። አሁን 200 ብር ኮንትራት ይዤ ነው የሄድኩት። 50 ብሩ እንዳይዘጋ አሁን ሄድኩኝ። እንዲያው ጨርሰው አንተ እያፋቸውን ለጉሞ ለጉሞ መገን መገን ከልቅ መሆነሽ ነው አቦ ትላት፣ እንዲያው በሽታ መጥቷል አለኝ። እንዲያው ወግጅ እንዲያው ተያይተን እንኳን እንሙት ትላት ሳቅ።
እነዚህን ግፈኞች ሳታዩ እንዳታልፏቸው። ተመልከቱ፣ ተመልከቱ።
ይሄ ያውቁ ነው ከእነሱ ጋር ተነጋግሮ ከዛ እሷን prank ለማድረግ ምናምን ነው እንጂ እንደዚህ ሰርቆ ከዛ ለምን እዚህ ይጠብቁታል? ስለዚህ እቺ ሚስጥር አላት፣ እሷን እንትን ለማለት ነው። እንግሊዝኛ።
አንተ እኔን ትበልጠኛለህ በእንግሊዝኛ? አዎ በደንብ ነው የምበልጥህ። አናግረኝ። አንተ ራሱ አናግረኝ። Power Mary I am happy ኃይለማርያም ደሳለኝ Where digest come the flour የትም ፍጪው ዱቄቱን አምጪው።
እስኪ አንድ ጥያቄ ልጠይቅህ።
ደስ ይለኛል።
አንድ ሴት ሙሉ ተስፋህን ጥለህባት በድንገት ጥላህ ብትሄድ ምን ምንህን ገላብህ ትሄዳለች?
ዓለም ይፈርሳል ለኔ። ይሄ ዓለም የማውቀው ዓለም ይፈርስብኛል። በቃ።
ብዙ ተስፋ ማድረጋቸው ነገሮችን ገላብኝ ሄዳለች።
ጥሩ ነው። ገላ ሄዳለች ብዙ ነገር አይደል? አንተ ሙታው የእውነቴን ነው ይኸውልህ፣ ሙትና እንደ አዲስ ተወለድ።
በአስተሳሰብ።
አዎ፣ ያኛው ኢዮብ ይሙትና ይቀበር። ዓለም ፈርሳበታለች። እሱ የሚያውቃት ዓለም የመሰለችውን ዓለም ንዳበታለች የሆነች ሴት። ከዚህ በኋላ ሰው ማመን አይችልም፣ ነገሮችን ማመን አይችልም፣ ምንም ነገር መተማመን አይችልም። አይደል? መጽሐፍ ቅዱስ አንድ ደስ የሚል አባባል አለ። በሰው የታመነ የተረገመ ይሁን። እኔ አሁን ራሴን ወቅሰዋለሁ።
እሺ። 25 ዓመት ሙሉ አልፎ ቤተሰብ የሚጠይቅ ሰው አለ። ቤተሰብ የሆነ የሆነ ነገር ያድርግልኝ የሚል በቃ ሰው እንዴት 25 ዓመት ሙሉ አንድ ቤት ይቀመጣል? ቤተሰብ አረ shame ነው። አረ ወጣቱ ምን እየሰራ ነው? ንቃ። ለማንኛውም ወደ ስራ ግባ። ምን ትሰራለህ? ሰርተህ ብላ አባቴ። ካልሰራህ አንድ 25 ዓመት ማለት ስንት በቃ የምሰራበት የእድሜ ክልል እኮ ነው ያለፈው። አሁን ይኸው እንደ የምር በጣም ትክክለኛ አገላለጽ። ስለዚህ ስራ፣ ወደ ስራ ግባ። ምን ትሰራለህ?
ወጣት ነህ፣ ስራ ፈልግ፣ ተፍ ተፍ በል አባቴ። ካልሰራ ማንም አይሰማ። እዚህ ዓለም ላይ ራስህን ሳልሆንክ ማንም አይሰማ አባቴ። ሮዚ ምን እያልሽ ነው?
ከብዋ ተዝህ ታፌ ላይ ሳሚኝማ።
ለምን?
አንጓች ታፍላት ይሳም ደስ ይላል ብላኛለች።
ያ እኮ እሱ ለከንፈሩ ዲያጅ ነው።
አሃ ታኔ ምን ነኝ?
አትቆጪ እንጂ ቆይታ እንዴ ደግሽ ኧረ
ዝናብ እየበሰበስኩኝ ነው። ይለመድሃል ወይ? እንግዲህ ዝናቡ መጥቷል። ይኸው እረሙን የሚወደው ፈጣሪ በዝናብ ሊያጥበው እኮ ሲጀመር። ቻው፣ እሺ፣ ቻው፣ ቻው።
ኧረ ሮዚ ሮዚ፣
ቻው።
ኧረ ዝናብ እየዘነበ ነው። በቃ በእናትሽ ብቻ።
ቻው ረሚ፣ በጣም ነው ማዝነው። ረሚ፣ የምር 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 በጣም አዝናለሁ። እንደዚህ አይነት ስራ መስራት አልነበረብህም። ለሌላ ጊዜ እንደዚህ አይነት ስራ እንዳሰራየው በዝናብ በስብሼ አንተንም ማበሰብስ በምክንያት ነው። አይዞህ ረሚ።
ኧረ ሰው እንዳለ እያየኝ ነው።
ሰው እያየ ነው። ሰዎቹንም ውሰዳቸው፣ እሺ ውሰዳቸው ሰዎቹን። ያው ሰውም እያየህ ነው። እሰይ ደግ አደረገ። ሰው እያየህ ነው። እሰይ።
ሮዚ ኧረ ተይ፣ ኧረ በእናትሽ ኧረ
ዝም በል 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 ዝም በል፣ አይዞህ አይዞህ። ኧረ ዝናቡ ለምንድን ነው እንትን የማይለው? ይጠሩ ዝናቡ እንግዲህ ምን ይደረጋል?
ከዚህ እንደሚመጣ እኮ አላውቅም። ኧረ በእናትሽ
እኮ ከዚህ ምን ይመጣ? ሲጀመር ንጹህ ቱቦ ነው። ንጹህ ቱቦ ነው። ንጹህ ቱቦ በአካፋ አካፋውን አንድ ያቀብለኝ።
ኧረ ሰው እያየ ነው። ኧረ ሰው ሰበሰበ በእናትሽ። ኧረ ሰው እያየ ነው። ኧረ ሮዚ
ኧረ እባክህ ሄደህ አንተ ደግሞ በአካፋ ነው የማወጣው።
አንቺ
ሁለተኛ ይለመድሃል፣ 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 ይለመድሃል።
አይለምደውም፣ በቃ
እዚህ ጋር
My family፣ የዛሬው ይህን ይመስል ነበር። በቀጣይ ቪዲዮ በሌላ ቪዲዮ እንገናኛለን። የዛሬው ይህን ይመስላል። ዘና ፈታ እንደምትሉበት አልጠራጠርም። ሰላማችሁ ይብዛ። መልካም ጊዜ።